ድሮ እኮ ፊልም ከልባቸው ይስሩና ያና pause እያረኩኝ አይ ነበረ ልጅ እያለሁ።
ዩቲዩብ ላይ አለ ፍቅር ሲፈርድ።
አዎ ቆይ ላሳይሽ፣ ያው search አድርጌ በጣም ነበር መወዳት።
ማርታን የሚገርም የዛሬ አመት ነው 2 አመት በአምቢስ ሱፐር ማርኬት ስልክ እያወራች አይቻት እዚህ ሀገር ራሱ ያለች አልመሰለኝም ነበር። ወይኔ ማርታ ነበር።
ውጭ ነበር የምትመስለው። እንትና ፍቃዱ ተክለማርያም ራሱ አለ።
የዚህ ሁሉ ተመሳሳይ ወንጀል የተፈጸመባቸው ሴቶች የአሊ ጨምሮ የፖሊስና
ቆይ አይሻት ፈረንጅ ሆና በጣም ነው የምታምረው። በኢየሱስ ክርስቶስ። ወይኔ ስታምር።
ቆንጆ ናት። እሷም። ለምን ጠፋሽ ግን ተዎች? እኔም ሌላ ሀገር move አርጋ ምናምን መስሎኝ ነበረ። አይቻት በጣም ነው በቃ ደስ ያለኝ። እንትን ባምቢስ ኪሱን እየፈለግኩ ነው።
እንዴ ቆንጆ ሰው አናግሬ ነበር።
ተመስጦ አልቀረም።
በቀልድ እኮ ነው የሚሳሳሙት። ቆይ።
እንዴ ቆንጆ ሰው አናግሬ ነበር።
አርቲስት መሆን በዚህ ዘመን ነበረ። እግዚአብሔርን የአሁን አርቲስት ምን አርቲስት አለ? ከልቡ እኮ አይተውንም እኮ ይገርምሻል። ከልቡ አይተውንም። ግን ማርታ አዱኛ first crush ነበረች። የምሬት ነው የምልሽ።
ውይ በጣም ደስ ትላለች እሷም በጣም። እንትናስ በጣም ደግሞ በቃ ምርጥ የአራዳ ልጅ ሃናን፣ ወይኔ ሃናንን ራሱ እንዴት እንደምትመቸኝ አትወዳትም?
ሃናንን በጣም ነበር መወዳት እና ይሄ ምንድን ነበረ ፈረንሳይኛ የምትማርበት?
አሊያንስ።
አይደለም፣ እሱ ፊልም ምን ነበረ? አረ ፊልሙን ነው ያልኩሽ።
ፊልም እንጃ።
ፈረንሳይኛ የምትማርበት ፊልም አለ። ምንድን የወደዱ ሰሞን የሚል አዲስ ዓለም ምናምን ያለችበት ቴዲ እንግዳ ሰው እሱ ነበር የሚያስተምራት። እሱ ፊልም ደጋግሜ ነው በቃ ሳየው የነበረው የወደዱ ሰሞን የሚል እና በጣም ነበር መወዳት። ከዛ ምን ያጋጥምልኛል መሰለሽ 2020 ላይ ነው እና የኮሮና ሰሞን እኔ ሰሚት ድሮ ሰሚት ሳፋሪ ነበር የምኖረው እና አንድ ሰፈር ነበር። ብዙ ጊዜ ስትመላለስ ምናምን አያታለሁ ኒሳን ፓትሮሏን እየነዳች። ከዛም በኋላ ፎቶ ልንነሳ የኮሮና ጊዜ ነው። በሷም አልፈርድም። ካልዲስ ላይ ጓደኛዬ እንዲህ እንላለን በቃ ስልሽ ለውጭ celebrity ምናምን ቢሆን ብንሯሯጥ ምናምን ችግር የለውም። ለሀበሻ ግን አካባቢቶ ኧረ ተው እንዳትዋረድ ቅሌት እንዳትበላተው ይለኛል። ካልዲስ ነበርኩኝ። አረ ችግር የለውም ምናምን እሷ መኪና ውስጥ ሆና እያዘዘች ነበር። ታየው እያለኝ ሄድኩኝ። ከዛ ሄድኩና ሀና እንዴት ነሽ አልኳት በሩቁ አለች። ከዛ ፎቶ መነሳት እችላለሁ ስላት አለችኝ። ፎቶ አለ እስካሁን። ከዛም በኋላ
እንየው እንየው እንየው።
ኧረ የትኛው ትንሿ ስልኬ ላይ ነው ያለው። በ PC ያሳይሻለሁ። እንትን ወይኔ ፌስቡኬም ኢንስታግራሜም ጠፍቷል እንጂ post አድርጌ ነበር። ከዛ እንዲህ ተጠግቼ ወደ መኪናዋ እንዲህ ልጆቿ ምናምን ከኋላ አሉ እንዲህ ስል ራቅ በል ራቅ በል አለች። ከዛም በኋላ እግዚአብሔርን እንደ እንትን ስቴዲየም ውስጥ እንዳለ ሰው እሷ መኪና ውስጥ እዛ ናት ብዬ ተነስቼ
ተነሳ።
ቅሌቴን በልቼ ልጁ እዛ ድክም ይልብኛል፣ ጀለስ ማለት ነው። አትሂድ ብዬ የለ እያለኝ ዳዳዳዳ ብዬ እንዴ ንቀት ብዬ እሺ ችግር የለውም።
አይ አይደለም፣ ልጆቿ ስላሉ ያው የልጆቿን privacy እንትን ለማለት ነው ለመጠበቅ ነው ቢሆነው እንጂ ኧረ በጣም ያራዳ ልጅ ናት። እኔ በጣም ነው የምትመቸኝ።
መኪና ውስጥ ሆኜ እሷ እኔ ከሩቅ ነኝ፣ እኔ ከሩቅ ሆኜ እንዲህ ብዬ እሷ ከኋላ እንዲህ ብላ maybe አሁን ታደንቀኝ ይሆናል፣ አሁን ታደንቀኝ ይሆናል። እሷ
ቴሌግራም ላይ በማርያም
እ ፎቶን ኧረ ምን ሆኜ እንደ post ኩት አፈር ነው መስሎ እኮ እኔ ከሩቁ እኔ ተደስቻለሁ።
ላክልኝ ስታ
በቃ ከእሷ ጋር መነሳቴን ነው ያየሁት። ከዛን እየቆየሁ ሲሄድ ግን የመኪናው ርቀት አሳሰበኝ። ሩቅ እኮ ናት እሷ፣ ፊቷ ራሱ እሷ መሆኑን ያስታውቃል።
አይ ኮቪድም ስለነበር ይሆናል፣ ኮሮና ምናምን የነበረ ጊዜ ስለሆነ።
እኮ ኮሮና ፈርታ ነው። ግን እኔ ነገሩ ብዙ ሰው ስታይ እንዲህ ሌባ ምናምን በሽተኛ ምናምን ነው መስለው። ለዛ ብታርቀኝም ምንም አይመስለኝም። ችግር የለውም።
ሌላ ማንን አግኝቻለሁ መሰለሽ? በቃ ሌላ ማንን?
አይ ደስ ይላሉ እኮ። አሁን የእነሱ እንትን actress ኦች ምናምን በጣም ጸዴዎች ናቸው። እና አሁን እኔ በጣም ነው ኢንስታግራም ላይ ምናምን በጣም፣ እኔ አሁን ኢንስታግራም ብዙም አልጠቀምም፣ ግን ከገባው በቃ ብዬ ነው የምቀረው። የእነሱ lifestyle፣ የሚፖስቱት ፎቶ ምናምን ሌላ ታሪክ፣ ሌላ ታሪክ። ኢንስታግራም ላይ
እንደዛ ትያለሽ? ኢንስታግራም?
አዎ፣ ኢትዮጵያ ራሱ ኢንስታግራም ላይ Europe ነው የምትኖረው ሀገራችን።
አዎ እኮ እግዚአብሔርን the most ማለት ነው የሆነ አህያ app ቢኖር ኢንስታግራም፣ አሁን ደግሞ ቲክቶክ። ለምን እንደሆነ ታውቂያለሽ? እዛ ላይ ሰው የራሱን life አይኖርም። የተቀደደ ኮርኒስ ምናምን ምናምን ላይ እንትን እያለ አዳሜ ፀጉር እየተዋሰች ምናምን ፀጉር አጥባ ውጭ አስጥታ ምናምን የምታረግ or ለ promotion ምናምን ብሎ የሰው ፀጉር ቀጥላ የምታረግ፣ የሰው ቀሚስ የሰው ልብስ ያረግ እዛ ላይ ወጥቶ edit ምናምን ይደረጋል። ፏ ብትን ብለው በቃ ኢትዮጵያ ውስጥ ነው የሚኖሩት ምናምን። ደግሞ የፈረደበት ሸራተን አለ እዛ ይገባል። እኔ ሴቶች እኮ በጣም ለየት የምትሉ ፍጥረቶች ናቸው። እግዚአብሔር በጣም አደንቃችሁ ማለት ነው። ሴት ልጅ የፈለገ ሳምንቱ ሙሉ depressed ትሁን፣ ጭንቀት ያጋጥማት፣ ምንም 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 ሀዘን ያጋጥማት፣ ቅዳሜ ወይ እሑድ ወጣ ይሉና አንድ ብር ሳይዙ ሸራተን አዲስ ይገባሉ። ከዛም በኋላ ያቺ የፈረደባት የለንደን ስልክ አለች። ይቺ ለንደን እንትን ላይ የውጭዎቹ ቀዩዋ
ቀዩዋ payphone ነገሯ።
አዎ፣ ቴሌፎን ላይ ቁጭ ብለው ከዛም በኋላ ምን እዛ ላይ የሆነ ፎቶ ይነሳሉ ወይ ሽንት ቤት ውስጥ ይገቡና በመስታወት ከዛ ጋር አንድ ሴት ታነሳቸዋለች። እንዲ I'm a bad bitch, I pay my own bills ምናምን ምናምን ፕር እኩር ብለው ይፖስታሉ። ከዛ በኋላ ታች slay, you killed it, slay ምናምን comment አድራጊዎች ራሱ ለራሳችሁ የምትሰጡት ደስታ በቃ በጣም ነው የሚገርም።
እኔ ሁሌ ኢንስታግራም ስጠቀም ስከፍት የሆነ የሀብታም ቤት ድግስ ላይ በር ላይ ቆሜ እንዲህ ሳህን ይዤ የምቀላውጥ ወይ እንዲህ በአጥር ምናምን እንደዛ አይነት ስሜት ነው የሚስል። አይቀርም አንድ ቀን Instagrammer ሆናለሁ።
ኧረ እኔ አሁን ኢንስታግራም ከፍቻለሁ ዝም ብዬ አሁን አንዳንድ ያለው እና caption ራሱ በትክክል post ማድረግ ማይችል የአገር አህያ ሰው ነው የሚፖስተው። ግን ፎቶዎቹ ምናምን የሆነ ጥራት ባለው ካሜራ ምናምን ተነስቶ ይፖስታል። እኔ የ caption ኑ አለማለቅ copy paste ነው የሚያደርጉት። እርግጥ አይገባቸውም፣ ግን የ caption ኑ አለማለቅ ከዛም በኋላ የሰው like ከዛም በኋላ comment ላይ ያለው ምናምን በቃ ከዛም ደግሞ story ይደረጋል። ምንም ምንም ask me any question ይላሉ አንዳንድ ሴቶች። እኔም ድሮ ነገሩ ያን attention ስፈልግ አረግ ነበረ፣ ግን ኢንስታግራም አዎ፣ ማንም እኮ የጠየቀው የለም።
እኔም እንደዛ በፊት
ከዛም በኋላ በ second account ኣቸው ይገቡና እከሌ እከሌ ነኝ ከአንቆርጫ ልጋብዝሽ በጣም ነው የምወድሽ ምናምን ምናምን ከዛም thank you የኔ ውድ ምናምን ምናምን ብሎ ሌላ ፎቶ ያደርጋሉ። ከዛም በኋላ አንደኛው በጣም ታምሪያለሽ ምናምን ምናምን thank you ምናምን ምናምን ራሳቸው እየጠየቁ ራሳቸው እየመለሱ።
አዎ፣ እርስ በርሳ።
አዎ። እና ብቻ ብዙ ሰው ማንን እንደሚሸውድ አላውቅም። እዛ ላይ ለመሸወድ ነው፣ ይህ ሁሉ ሴራ ለመሸወድ ነው እንጂ።
ያለውን vibe እኮ ነው፣ የ app ኡ vibe እንደዛ ስለሆነ everybody's forced to look ሌላ version ምናምን ይመስለኛል።
አዎ፣ አሁን ለአዲስ ዓመት እኔ አሁን famous መሆን በጣም የጀመርኩት ነሐሴ 5 ጀምሮ ነው። ነሐሴ 11 ልደቴ ነበር ትዝ ይለኛል። እና መስከረም ላይ ምናምን እንዳሁኑ እንዲህ 700 ምናምን ሰው ሳይሆን የሚያየኝ 4000 ምናምን ሰው ነበር። እና የሆነች ልጅ እኔ ጋር ገብታ ዘፍና ምናምን በጣም በቃ አሪፍ ነው። እና እዚህ ፊቷን ቪዲዮ ላይ ሳይሆን ብዙ አያምርም ፊቷ፣ ግን ኢንስታግራም ላይ ተራረግ ተብሎ ኢንስታግራም ላይ ስታምር በስመ አብ እንዴት edit አድርጋ እንደምትፖስተው እኔ እንጃ። ከዛን ወይኔ ይህች ልጅ በቃ ጽድት ያለች ናት፣ ይህች ልጅማ date ማድረግ አለብኝ ምናምን ምናምን በጣም ነው የምታምረው፣ እንኳን ለእኔ ለብዙ ሰው የምትተርፍ ናት ምናምን ስል inbox ላይ ገብታ hey አለችኝ። Hey እላታለሁ። እርዳታ ያስፈልገኛል እና አሁን ስራ እያፈላለኩ ነው፣ የትራንስፖርት ብር የለኝም እና ቢያንስ የትራንስፖርት የሚሆን አንድ ነገር የሚሆን አንድ 2000 ብር ላክልኝ አለች።
ምን አልካት? ዝም አልካት?
ኧረ እኔ ዝም አልኳት። እንዲህ እንደ ድሮ መስሎኛል። መቃብር ስር መቃብር ቦታ እንትን ልሞት ነው text የሚያደርጉ አሉ አይደል? 5 ብር ላክልኝ፣ 10 ብር ላክልኝ።
እንደዛ መሰለኝ በ fake account። ከዛም በኋላ voice ም ላከች፣ ግን አላኩላትም ብሩ ለምን እንደሆነ አላውቅም፣ ግን አላኩም። ግን ገረመኝ። እዛ ላይ በጣም ጽድት ብላ የሀብታም ልጅ ነው የምትመስለው፣ በጣም የሀብታም ልጅ።
እንዴ ሌላ ሌላ ሰው ነው። እኔ እንዴ መቼ ሄዳ ነው ምናምን እላለሁ። የራሴ ጓደኛ ምናምን ኢንስታግራም ላይ ይቻት Europe ምናምን እየመሰለችኝ ግድግዳውን ላይ ያንጸባርቃል እዛ ላይ። እኔ ምኑን የቱ ጋር እንደሚነካ ደስ ይለኛል።
ያንዳንዱ በዚህ መሀል ግን ማን ተጠቀመ? በኢንስታግራም ሰበብ ፎቶ አንሺዎች፣ photographer በጣም በጣም ቆንጆ ቆንጆ ሴቶች ጋር ነው የሚተኙት። ይገርምሻል።
No.
Photographer ነው መሆን የምፈልገው።
ኧረ እባክህ ለፎቶ ብሎ ሴቶች እንደዛ ያደርጋሉ? አያረጉም። ለምን ያደርጋሉ? ራስ አሁን እኮ ብዙ ብዙ እንትን መጥቷል። App ራሳቸው edit ማድረግ ይችላሉ በስልካቸው ተነስተው ምናምን። Why would they go እንደዛ ያህል length?
Photographer ጓደኛ አለሽ?
አዎ፣ በጣም ብዙ አሉኝ።
ጠይቂያቸው እነሱ ጋር የሚመጡትን ሴቶች።
የምር ጠይቃቸዋለሁ። ነገ አሁን በቁም ነገር ደዋውዬ ጠይቃቸዋለሁ። Professional
እና እንዴት ነው የሴቶች ገበያ? ባለ 24 ካራት ስንት ገባ፣ 28 ካራት ስንት ገባ ብለሽ ጠይቂ።
ውልሴ ጠይቃለሁ። በደንብ ነው የምጠይቀው።
18 ካራት ስንት ገባ ብለሽ ጠይቂ። 18 ማለት ይሄ local ገና የሚመጡ በማደግ ላይ ያሉ ናቸው። ከዛ በኋላ
ካራት የምትለኝ ምንድን ነው? ወርቅ ነው የምጠይቀው?
ወርቅ አይደለም፣ ሴት value እየነገርኩሽ እኮ ነው። 18 ካራት ገና በጣም ገና ለመፈመስ የሚሟሟቱ easily አየሁሽ በላሁሽ ምናምን ብለሽ በ iPhone የምትበያቸው ናቸው።
ኧረ ተው ናት።
በ24 ደግሞ normal ምናምን አለ። 28ቱ ደግሞ በጣም ማጠብቂው ትልልቅ አርቲስት ሆኖ።
ተው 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 ተው፣ I don't ይሄን አላምንም፣ የምር አላምንም ናቲ።
እኔ ግልጹ ነው የምናገረው፣ የምሬ ነው የምልሽ። እኔ photographer ጓደኛ ኖሮኝም አውቃለሁ። ያም ፈልገው ሳይሆን ሳይፈልጉ ነው የሚገቡበት ወደዚህ ራሱ። አንድ ነገር ልንገርሽ፣ ቆይ watermelon ምናምን ሲነሱ አይተሽ አታውቂም? አሁን እንዴት ነው እዛ stage ላይ የሚደርሱት? እንዲህ ብላ ምናምን ጠብቀው አሁን የሆነ ፎቶ አላየሽም? እንዲህ ራቁት እንደዚህ ይዛው ጡቷን ጫፏን እንዲይዛ ከዛን ከታች ደግሞ watermelon ሸፍነዋለች። ራቁቷን ነው የቆመችው።
አውቀህ ነው። እኔ ኢንስታግራም ላይ ያልኩ ቆንጆ ቆንጆ እነ ሃናንን ምናምን አያለው፣ ፎቶቸውን ምናምን like አረጋለሁ ምናምን በቃ ወጣለሁኝ። እንደዚህ አይነት ታሪክ አላውቅም። የምር እንትን እያልኩ አይደለም፣ innocent ነኝ ምናምን እያልኩ አይደለም። የምር።
ግን እንደዛ ፎቶ ከተነሱ ቆይ ሰውየው አያይም ብለሽ ታስቢያለሽ?
እንዴት ነው የማያየው? ራቁትህን ፎቶ ከተነሳማ ለምንድን ነው የማያየው?
እኮ እዛ ጋር ቢያንስ መድረኩ ጋር እስክትሄጂ ድረስ እስክትስተካከይ ያያል እኮ አይ።
እሱማ ያያል።
ህዝብ በተሰበሰቡበት አይደለም እንደዚህ አይነት ፎቶ የምትነሺው አይደል? ብቻችሁ ማለት even ሌላ ሜካፕ ሰሪ or ደግሞ ምናምን እያየሽ እንደዛ የሚሆን አይመስለኝም። የነጮቹ አይነት level ላይ አልደረስንም።
እሱ አይ የምትለውማ it make sense።
እኔ አይቻለሁ ኢንስታግራም ላይ። እስቲ ቆይ የሆነ account አለ፣ እሱን account share አደርግልሻለሁ። መስታወት ላይ ቆማ ምናምን ስንጥቁ ይታያል፣ ግን መስታወቱ እያየች። እሺ ይቅርታ፣ እንደዚህ አይነት ፎቶ የሚያነሱ normal ነው?
Normal ማ አይደለም።
በቃ እሱን እኮ ነው የምልሽ። እንደዛ ለመነሳት ያን ያህል እንዴት ልበልሽ፣ ፍላጎቱ ካላት ሰውየው ማየቱን አለማየቱ ምንም normal ነው። ግን ይቅርታ በዚህ አጋጣሚ photographer ኦች እኔ በጣም ስለምቀናባችሁ ነው ምቀናው። ድሮ ጴንጤ እንትኖች ነበሩና በእነሱ ቀናለሁ። አሁን ደግሞ በ photographer ቀናለሁ። የጴንጤ ጊታር መቺ፣ keyboard መቺ፣ በስመ አብ።
ናትዬ ልጄን በሰላም ላሳድግ ጸብ ውስጥ
ጸብ አይደለም፣ የታወቀ እኮ ነው።
እንደዛ ስትል ደግሞ የፕሮቴስታንት እምነት ተከታዮችን offend ነው የምታደርገው። ለዛ ነው።
Offend አያደርግም። እስቲ ጴንጤ የትኛው ጴንጤ ነው ተናደዳለ? እስቲ ንገሩኝ። ሲጀመር ጴንጤዎች ባለመናደዳቸው ነው የሚታወቁት። ደግሞ እኔ ሁሉንም ጴንጤ እያልኩ እኮ አይደለም። Just Keyboard መቺ እና ጊታር መቺ እነሱም ያውቁታል። ጊታር መቺ እና keyboard መቺ ያውቃሉ እነሱ። አሁን አንዳንድ ቦታ አድጎ ደግሞ ጃዝ ሆኗል። ይሄ እንትን ምንድን ነው የሚባለው? Drum።
እሺ እንግዲህ።
የምሬ ነው የምልሽ። እኔ የኖርኩበትን እኮ ነው የምነግርሽ። የሆነ ጊዜ ጴንጤ church ሄድ ነበር። ጴንጤ ሴት ወድጄ በጣም ተሰቃይቻለሁ። ከዛም በኋላ አንድ ዘማሪ አለ። እንዴት እንደገሰጸኝ፣ ወጣት እኮ ነው። ግን አንተ ምን አስበህ ነው? እግዚአብሔርን ብለህ ነው ቤተክርስቲያን የምትመጣው? እንዴት ከሴት ፍቅር ይዞ እንዴት ደግሞ ወደድኩሽ ብለህ እሷን ታስጨንቃለህ? ምናምን ምናምን። እና ልጁ ሞላ ያለ ነው፣ ይዘምራል። ብዙ ሴቶች ናቸው የሚወዱት። እና እንደዛ ሲመክረኝ በቃ ለሴት እምቢ ብሎ አይኑን ሁሉ እግዚአብሔር ላይ የጣለ ነበር የሚመስለኝ። በቃ እኔ ከዛም በኋላ በዛ ሰዓት አገልግሎት ምናምን እኔም እንዲህ choreography ግጥም ምናምን በትበትንል ነበር እና ታገድኩ። ከዛ ምናምና እንዴት እንደዚህ ታስባለህ ከሴቶች ጋር ምናምን አለኝ። ትልቅ ዘማሪ እኮ ነው። ከዛ wow የዚህ ሰውዬ ጸጋ ይገርማል፣ እንደዚህ ቆንጆ ሆኖ ሴቶችን አያናግር ምናምን ብዬ ነው አይምሮ ውስጥ የሳልኩት። ከዛስ guess what? ከአንድ choir ውስጥ ሁለት ሴት አስረገዘ። ሁለት choir ማለት ታውቂያለሽ፣ የዘማሪዎች group።
Maybe እሱ ስህተት እየሰራ እንደሆነ ወይ ኃጢአት እንደሆነ እያወቀ አንተን ስህተት እንዳሰራ ሊሆን ይችላል። I think የኔና ያንተ way of thinking it's a bit different መሰለኝ።
ምን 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 ምን?
ምናልባት እሱ ስህተት እየሰራ እንደሆነ፣ በራሱ በውስጡ ከባድ ጭንቀት ስህተት ላይ እንደሆነ አውቆ አንተን ለማዳን ይሆናል እንደሱ አይነት ስህተት እንዳሰራ።
No, no, no፣ የማዳን እኮ አይደለም እኮ፣ የ judgment ነው። Judgmental ሆኖ ነው። እኔን እንዴት እንዴት ታደርጋለህ ምናምን ብሎ ነው የተጠየፈኝ። የምክር እኮ ወንድሜ ተመለስ፣ ይህ መንገድ እግዚአብሔር አይወደውም። እንዴት በዚህ እድሜ? እኔ ደግሞ እኮ ምንም አላረኩም እኮ። እኔ ፍቅር ያዘኝ እንጂ ከልጅቷ ፍቅር ይዞኝ፣ እርግጥ ከልጅቷ ጋር ወድሻለሁ ምናምን ብዬ እሷ አልወድህም ብላኝ እሷ ከ church ነገር እየቀረች በእኔ ምክንያት ሆነ። ቃል ዊክ thank you። እና እንደዛ እንዳይፈጠር ነው። እንዴት ይዛሃል ነገር ነው። ሰው አይደለው እንደ እኔ ከበላው ከጠጣው እንዴት ፍቅር አይዘኝም ብዬ እኔ ደግሞ አይምሮ እዛ ላይ ነው። ከዛን እሱን እራሱ እንደ ጻድቅ ሰው ነው በቃ እኔን ሲመክረኝ የነበረው እንደ ጻድቅ ሰው ነው። እና መጨረሻ ግን ከአንድ choir እንትን ነው ናውጣ እናት እንወዳለን ፊት ለፊት ነው የምነግርህ። እና እሺ sorry sorry፣ አንድ comment አናዶኝ ገርሞኝ ነው ገርሞኝ እና በራሴ የማውቀው ነው። አንቺ አሁን players ብለሽ የምታስቢያቸው ምን አይነት ሰዎች ናቸው? እሺ ምን?